አንድ ሰውና አንድ ዝንጀሮ። መርምረን አስተውለን ተመልክተን ብናይ በእንስሳም መካከል አይጠፋም አስተዋይ። አንድ የሚመረምር የዝንጀሮ ብልህ እየተበሳጨ በንዴት በእልህ ባመል በባህሪያቸው እያስቀየሙት የዱር ጓደኞቹ ስላልተስማሙት በዚህ ባኗኗሩ በጣም ስላዘነ ዓለም በቃኝ ብሎ ለብቻው መነነ። አንድ ሰው እንዲሁ እሱም በበኩሉ በሰዎች መካከል ያለው ነገር ሁሉ ተስፋ የሚያስቆርጥ ስለሆነበት ገንዘብስ ወዳጅስ ምን ያደርጋል ሀብት አለና መንኖ ሄደ ወደ ዱር ቆፍሮ እየበላ ለብቻው ሊኖር። አንድ ቀን ሳያስብ የድንገት ነገር ከዝንጀሮው ጋራ መንገድ ተገናኙ። ጓደኛም ለማግኘት ለካ እየተመኙ በየበኩላቸው ይፈልጉ ኑሮ። ሰውየውም ሳቀ ደስ አለው ዝንጀሮ። ኋላም እያደሩ በጣም ተዋደዱ፣ ደግሞም በፍቅራቸው እየጠኑ ሄዱ። ይልቁን ዝንጀሮ የፍቅሩ ብዛት ቀኑን ሳይዘነጋ ሳይተኛ ሌሊት በዚህ በሚወደው በወዳጁ ላይ ምንም ክፉ ነገር ተደርጎ እንዳያይ ነቅቶ ጓደኛውን ይጠብቃል በጣም። ምንም ነገር ቢሆን ከጫካው አይወጣም። እንደዚህ ሁለቱ እንደተፋቀሩ ተስማምተው ተቀምጠው ብዙ ጊዜ ኖሩ። አንድ ቀን ሰውየው ሲቆፍር ሲለፋ ሲሰራ ዋለና ደክሞት ሰንቀላፋ። እንቅልፍ ሲወስደው ወዳጁ ዝንጀሮ ምንም ክፉ ነገር እንዳይነካው ደፍሮ ነቅቶ ሲጠብቀው አሰናድቶ ዱላ ያቺ መልከ ጥፉ ስሟ የተጠላ ዝንብ የምትባለው የተክለፈለፈች ተቅበዝብዛ መታ ፊቱ ላይ አረፈች። የምትነክሰው መስሎት ተናዶ ዝንጀሮ ቀስ ብሎ አንስቶ ዱላውን ሰንዝሮ በደንቆሮ ስራ ጨፍልቆ ሲጥላት ዝንቧን ካፍንጫው ጋር መታና ገደላት። ከዝንቧ ጋር አብሮ ወዳጁ እንደሞተ ያቂሉ ዝንጀሮ መች ተመለከተ። ኋላ ደም ቢበዛ በጣም ደነገጠ። ከዚያም ሬሳውን እያገላበጠ ትንፋሹን ቢያዳምጥ ልቡን ቢያዳብስ ጭራሽ የለበትም ትንፋሽና ነፍስ። ዱላው ትልቅ ኑሮ የማያላውስ ያ ያልታደለ ሰው ቃል ሳይተነፍስ ድርቅ ብሎ ሙቷል ሳይንቀሳቀስ። አቶ ዝንጀሮ ግን ብልህነታቸው ሳይጠቅማቸው ቀረ ለዚህ ጥፋታቸው። የወዳጅ ደንቆሮ ብርቱ ነው መዘዙ፣ እጠቅማለሁ ብሎ ይጎዳል በብዙ። ከደንቆሮ ወዳጅ ብልሁ ጥላት ይሻላል ተብሎ ጥንቱን ሲተረት።